ጀግናዋ ኤፍራታ ቤዛን ለመጠየቅ እስር ቤት ሄደች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሀረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁኝ ለመቆየት ሞክሩ። ቪዲዮውን በመሀል በመሀል አስገባላችኋለሁኝ። እንደሚታወቀው ከአሁን በፊት ኤፍራታን ለማስገደል ሰዎች ቀጥራ ሰው ልካ የነበረችው ቤዛ ያሰበችው ነገር ሳይሳካ ቀርቶ እሷ ወደ እስር ቤት ተወርውራለች ማለት ነው። ወደ የህግ አካሎች መጥተው ወደ እስር ቤት ወስደዋታል። እንደዚሁም ታስራለች። ኤፍራታም ደግሞ ወደ ቤት በማቅናት እንግዲህ ነገሮችን ስታጸና እንዳያችሁት በተለይ ናታን ኤፍራታ ችግር ላይ እንደወደቀች አያውቅም ነበረ። ቢንያምን በጣም ተንበርክኮ ነበረ ሲለምነው የነበረው፣ እባክህ ጠበቃ ሁናት በማለት ተንበርክኮ ነበረ ቢንያምን እየለመነው። ቢንያም ደግሞ እንደምታውቁት ድሮ ጠበቃ ይሰራ ነበርና ነገር ግን እውነትንና እውነትን ብቻ ስለሚደግፍ አብዛኛው በተለይ ወንጀለኞች ይጠራጠሩትና ያሳድዱት ነበር። ከዛም በኋላ እንግዲህ ባልሆነ በውሸት በተቀነባበረ ወንጀል ተከሶ እስር ቤት ተወርውሮ አመታትን እዛ እንዳሳለፈ፣ 5 አመታትን እስር ቤት እንዳሳለፈም ራሱ በአንደበቱ የተናገረው ነገር ነው። ስለዚህ አሁንም ናታን እንግዲህ ቢንያም ጓደኛው ነው፣ የልብ ጓደኛው ነው። ሁሉን ነገር በግልጽ ያወራሉ። እርግጥ በቅርብ የተዋወቁ ጓደኛሞች ቢሆኑም ሁለታቸው በጣም ይግባባሉ። በተለይ ደግሞ ቢንያም የሚወደድ ሰው ነው። ግልጽ ነው፣ ለሰዎች ሀሳቢ ነው። እንደዚህ አይነት ጓደኛ ሲጀመር የትም አይገኝም እና ናታንም እንደዛው በጣም የዋህ ነው። በያፌት ተፈትኗል። እርግጥ ናታን አሁን ሰው ለማመን የሚያስቸግር ሁኔታ ላይ ቢሆንም ቢንያምን ግን አምኖታል። ቤዛ ወደ እስር ቤት በሄደችበት ወቅትም ቶሎ ልብሱን ቀይሮ ከወረደ በኋላ ወደ እስር ቤት ለማቅናት ሲሉ ቢንያምን ተንበርክኮ እባክህ ለቤዛ ጠበቃ ሁናት በማለት ተንበርክኮ ለምኖታል። ቢንያምም ይሄንን ሁኔታውን በማየት አልጨከነም። እሺ ሁኔታውን መጀመሪያ ካየን በኋላ የምችለውን ሁሉ አደርጋለሁ። ያንተ ጓደኛ ወይም እሷን ስለማውቃት ሳይሆን እውነትን መደገፍ ብቻ ስላለብኝ የምችለውን አደርጋለሁ። አታስብ፣ አንተ ልብስህን ለብሰህ ቀይረህና ብቻ አብረን እንሄዳለን። መጀመሪያ ግን ወደ የትኛው ፖሊስ ጣቢያ እንደወሰዷት በማጣራት ወደ ሄደችበት ፖሊስ ጣቢያ እንሄዳለን በማለት እንግዲህ ወደ ፖሊስ ጣቢያ ካቀኑ በኋላ ጉዳዩ ቤዛ የተጠረጠረችበትና ወደ እስር ቤት ልታቀና የአስገደዳት ጉዳይን ፖሊስ ጣቢያ ሄዳችሁ ማረጋገጥ መስማት ትችላላችሁም ስለተባሉ እቤት በምን ጉዳይ እንደተወሰደች ምንም የሚያውቁት ነገር ስለሌለ ናታን ደግሞ ቤዛ ይሄን አታደርግም በማለት በተለይ ወይዘሮ ገነት ልጄን አንድ ሰው የሚረዳት ሰው በማጣቷ ያቺ የተረገመች ጓደኛዋ ወዳልሆነ ሱስ ጋብዛት የሆነ ነገር አድርጋ በዛ ይሆናል የተጠረጠረችው በማለት እንግዲህ ስትጨነቅ ነበረ። ነገር ግን በተቃራኒው ቤዛ ኤፍራታን ለማስገደል ሰዎችን ልካ ነበረ። ያ ሳይሳካላት በመቅረቱ ነው ቤዛ ወደ እስር ቤት የተወረወረችው። ናታንና ቢንያምም እስር ቤት ሄደው ማረሚያ ቤት ከሄዱ በኋላ ጉዳዩን case ኡን ሲያጣሩ በዛ ምክንያት እንደተጠረጠረችና ያ ኤፍራታን እንደዛ ልታስደርግ እንደሆነ ሲገባቸው ናታን በጣም ተናደደ። በጣም በጣም አይታችሁት ከሆነ በጣም በቃ ሶስት በአንድ ነበር እየተራመደ የሄደው። ሶስት እርምጃውን በአንድ እርምጃ ነበር፣ በቃ በፍጥነት ነበር እየሮጠ ከእስር ቤት የወጣውና ከእስር ቤት ከወጡ በኋላ መንገድ ላይ እባክህ ተረጋጋ ምናምን እያለው ቢንያም ከኋላው ተከትሎት እየመጣ ሳለ መሀል መንገድ እንግዲህ ማነው የመጣው? ያፌት መጣ። ያፌት ከመጣ በኋላ ያው አሁን ጭራሽ ከአንተ ጋር የምከራከርበት ምንም አቅም የለኝም ሲለው ናታን እኔ ካንተ ጋር ለመጣላት አይደለም አሁን የመጣሁት ይለዋል ያፌት። እና ምን ፈልገህ ነው ወይስ ደግሞ ይልና ቀበል ብሎ ቢንያም ልትሰራው ያቀድከው ነገር እንዳልተሳካ ዛሬ ባይሳካልኝ ነገ ይሳካል ለማለት ፈልገህ ነው ሲለው፣ አይ እንዴት ማለት ዛሬ ባይሳካ ኤፍራታ አለች ማለት ነው ሲለው፣ አዎ አለች ሲሉት፣ ኡፍ በቃ ፈጣሪ ዛሬ ትክክል ነገር አደረክ ብሎ ቶሎ በመደሰት ወደ መኪናው ተመልሶ ይሄዳል። በዚህ መልሱ ግን ናታንና ቢንያም በጣም ግራ ተጋብቷቸው ነበረ። እንዴት እንደዚህ ጭጋግ የመሰለ ፊቱ በደቂቃ ውስጥ ደስ ሊለው ቻለ? በደቂቃ ውስጥ ወደ ፀሐይ ወደ ብርሃን ተቀየረለት ፊቱ በማለት በግራ በመጋባት እኔም አልገባኝም ምን ለማለት ፈልጎ እንደሆነ በማለት እንግዲህ ቢንያምና ናታን መንገዳቸውን ቀጠሉ። ያፌትም ትቷቸው ሄዷል። እንግዲህ ሉሊት ደግሞ ለአለቃዋ ደውላ ቤዛ ወደ እስር ቤት ገባች ብላ ተናግራ ነበረ። ለምንድን ነው በምን ምክንያት ነው ቤዛ ወደ እስር ቤት ልትሄድ የበቃቸው ብሎ ሲጠይቃት ኤፍራታን አስገድላት ነው ወደ እስር ቤት የወሰዷት ስትለው በጣም ደነገጠ። በጣም ደነገጠ ናታን። ያፌት በጣም ደንግጧል። ከዛ እንግዲህ ጽዮንም ወደ እስር ቤት አብሬ ብሄድ ጥሩ ነበር፣ እሷ እስር ቤት ሄዳ እንዴት እዚህ ይቀመጣለሁ ስትላቸው አንቺ በዚህ ሁኔታሽ ሆነሽ እስር ቤት መሄድ አይጠበቅብሽም፣ እሷም ሁኔታሽን ስለምታውቅ ትረዳሻለች በማለት ቢንያም መለሰላት። ከዛ በኋላ እንግዲህ ከዛ በኋላ ተረጋግታ እቤት ተቀመጠች ማለት ነው። እቤት ከሉሊት ጋር ተቀምጣ እያወራች ሳለች ገነት መጣች። ገነትም ከነሱ ጋር ተቀላቅላ ቁጭ ብላ በመጫወት ሳለች ገንዬ ወደ በፊቱ ቤት ብትወስጅኝ በማለት ጽዮን ለገነት ትጠይቃታለች። ምንድን ነው የሆነ ነገር የደበቃችሁኝ ነገር አለ ስትላት፣ ገነት ደግሞ እንደ አጋጣሚ አንዳንድ ነገሮች ይሆናል እንጂ ሆን ብሎ አንቺን የሚደብቅሽ ሰው እኮ የለም ስትላት፣ በቃ በፊቱ ቤታችን ልሄድና ምናልባት የሆነ ነገር ማስታውሰው ሊኖር ይችላል ስትላት፣ ሉሊት ደግሞ እንዴ የማስታወስ እድላለሽ እንዴ ስትላት፣ ጽዮንም አዎ ግዴታ ማስታወስ አለብኝ፣ የሆነ ነገር እየደበቁኝ እንደሆነ ራሴን በቃ ራሴ የሆነ ብዙ ነገር የቀረብኝ ብዙ ነገር የጣልኩ ይመስለኛል ብላ ትመልስላታለች። ገነትም እንግዲህ የምችለውን ነገር ሁሉ አደርጋለሁ፣ ተከራዮቹን አናግራቸውና መቼ እንደሚመቻቸው አይተን እኔ ወስድሻለሁ ትላታለች። በገነት ንግግር ተስማማች። ግን እንዴት ነው ላስታውስ የምችለው እስኪ አግዥኝ ስትላት ቀስ ብለሽ ነገሮችን አንቺ በራስሽ ታውቂያቸዋለሽ። ኤፍራታም ናታንም የሆነ ነገር እንደደበቁኝ አውቃለሁ፣ ግን ምን እንደሆነ አላውቅም። በተለይ ደግሞ ቢንያምና ኤፍራታ አንዳንድ ነገር ሊነግሩኝ ሲሉ ወንድሜ ደግሞ ተዋት ተዋት፣ አሁን ይሄን ነገር የምትነግሯት ወቅቱ አይደለም ይላቸዋል ስትላት እኔ አግዝሻለሁ፣ ችግር የለውም፣ በራስሽ ጊዜ ሁሉን ነገር ታውቂያለሽ፣ ችግር የለውም ብላ ታጽናናታለች። ሉሊትም በጣም ትናደዳለች። በተለይ ደግሞ በአለቃዋ መልሶ ደውሎላት፣ ምክንያቱም ኤፍራታ በቤዛ መታሰር ምክንያት በኤፍራታ ላይ ችግር ደርሶ እንደታሰረች ነግራው ስለነበረ አሁን ደግሞ ኤፍራታ በሰላም ወደ ቤት ስትመለስ ሉሊት በጣም በመደናገጥ ያፌትም ወደ ቦታው በማቅናት ኤፍራታ ምንም እንዳልሆነች ካረጋገጠ በኋላ ለሉሊት ይደውልላታል። ካሁን በኋላ ምንም ነገር ሳታረጋግጪ ብትነግሪኝና ብታስደነግጭኝ በራስሽ ላይ ፍረጂ፣ ከሷ ቀድመሽ አንቺ እንድትሄጂ ነው ማደርግሽ ብሎ ያስፈራራታል። ቆይ አለቃ ላስረዳህ እያለች ባለችበት ወቅት ጆሮዋ ላይ ይዘጋባታል። ከዛ በኋላ ሉሊት ብቻዋን ማውራት ጀመረች። ወይኔ ሉሊት በቃ በራሴ ጊዜ እኮ ነው ሂጂ ሲለኝ እሺ፣ ነይ ሲለኝ እሺ፣ ተመለሽ ሲለኝ እሺ፣ እኔ እኮ ነኝ በቃ እንደ አሻንጉሊት እንድጠቀምብኝ ያደረግኩት እያለች ራሷን በመምከር ባለችበት ወቅት ነው ኤፍራታን መጣች። ኤፍራታን check ስታደርጋት ሙሉ ከእግር እስከ ራሷ check ስታደርጋት ምንም አልሆነችም። አይ ቤዛ ምንም አንድ ቁም ነገር ሳታደርጊ ነው የታሰርሽው በማለት በመደናገጥ ካየቻት በኋላ ኤፍራታም ምን ሆነሽ ነው እንደዚህ የምታየኝ ስትላት፣ የሆነ ነገር አስበሽ ነበር እንዴ ስትላት፣ አይ እንዴት አስባለሁ፣ ብዙ ነገር ታስቢያለሽ፣ በእኔ ብዙ ነገር ታስቢያለሽ፣ ምናልባት እንድሞት ወይ ምንም ነገር እንዳላስታውስ ከዛም በላይ አንቺ ታስቢያለሽ በእኔ ያለቻት። አይ እንደዚህ እንኳን ክፉ ሰው አይደለሁም ትላታለች ሉሊት በመደናገጥ። ኤፍራታ ወደ ቤት ከገባች በኋላ እንግዲህ ሉሊት አሁን ተገላገልኩ ስል በቃ ይችን መጣች በማለት በመደናገጥ እንትን ትላለች። ሌላ ኤፍራታ ወደ ቤት ተመልሳለች። እነ ናታም ወደ ቤት ተመልሰዋል። ከዛ ወይዘሮ ገነት ታውቃለች በኤፍራታ ላይ ታስቦ የነበረው ሁኔታ ስታውቅ ደግሞ ልጄን ምናምን በማለት እንትን ስትል ቢኒያም ጠጋ ብሎ አሁን ወቅቱ አይደለም ልጄ ለማለት ብሎ ይነግራታል። ነይ እነግርሻለሁ ብሎ ይወስዳታል ለብቻ። ወይዘሮ ገነትን እያረጋጋትና አሁን ወቅቱ አይደለም እናትሽ ነኝ ማለት አትችይም፣ እናትሽ እናቷ እንደሆንሽም ማወቅ የለባትም በማለት ይነግራታል። ኤፍራታና ናታንም ወደ ጎን በመሆን ለብቻቸው ባሳለፉት part ላይ ገነትን እናታችን ሲሉ ነበር ዳጊና እሷና የእውነት ገነት እናቴ ብትሆን ብዬ ተመኘሁ ትለዋለች። ናታንም በጣም ያዝንና ፈገግ ይላል። ምክንያቱም እናቷ በቅርብ ጊዜ እናቷ እንደሆነችም እንደምታውቅ በራሱ ስለገመተ ማለት ነው። ከዛ በኋላ ወደ ውጭ ቆመው በር ላይ ጥግ ላይ በመቆም የሚዘንበውን ዝናብ እያዩ ነበረ። ና እንግባ ስትለው አንቺ ግቢ እኔ እመጣለሁ ከተልሻለሁ በማለት እሷ ትገባለች። ኤፍራታ ወደ ቤት ስትገባ ናታን ደግሞ እዛው ባሉበት ቆሞ ዝናቡን እያየ ነበረ። ቆሞ ሳለ እህቱንም በማስታወስ እንደዚሁም ደግሞ ያሳለፋቸውን በየዋህነቱ የተሸወደባቸውን በብዙ ነገር በአመናቸው ሰዎች የተከዳበትን እያንዳንዱ ቅጽበት እያስታወሰ በጣም over ሆኖ መንገድ ላይ እስከ መውጣት ድረስ እየጮኸ እስከ መሄድ ድረስ ነበረ የደረሰው። ከዛ በኋላ ምን ይፈጠራል የሚለውን ደግሞ አብረን የምናየው ይሆናል። በቆይታዬ ላይ ጥፋት ካለ፣ በንግግሬም ላይ ጥፋት ካለ በጣም ይቅርታ አድርጉልኝ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።